الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ በአሱና ቴሌቪዥን ሙግት በተሰኘው ፕሮግራማችን ተገናኝተናል። ሙግት በተሰኘው ፕሮግራማችን ህዝበ ሙስሊሙ ዘንድ መጠቀስ አለባቸው ብለን ያሰብናቸውን አንኳር ርዕስ እያነሳን እንወያያለን፣ እንመካከራለን፣ እንሟገታለን። እኔ ሙሐመድ ሱልጣን እባላለሁ። እንግዳዬ ደግሞ ኡስታዝ አብዱልከሪም ሙሐመድ ይባላሉ። ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በእኔና በተመልካቾች ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ። ዛሬ ለመወያያ የመረጥነው ርዕስ ተወሱልና በተወሱል ዙሪያ ያሉ ርዕሶችን የምናነሳው። አጠቃላይ ስለ ጉዳዩ በቀጥታ ከመግባታችን በፊት ተወሱል ማለት ምን ማለት ነው?
ናም፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ ሰለላሁ ዐለይሂ ወሰለም። አተወሱሉ ሁወ ጠለቡ ሑሱሊ መንፈዓትን አው ኢንዲፋዒ መደረትን ሚነላሂ ቢዚክሪ እስሚ ነቢይን አው ወልይን ኢክራመን ሊልሙተወሰሊ ቢሂ። ተወሱል ማለት ምን ማለት ነው? ጠለቡ ሑሱሊ መንፈዓትን ጥሩ ነገር እንድታገኝ መፈለግ ወይም ደግሞ መጥፎ ነገር ከደረሰብህም እንዲወገድልህ መፈለግ ከአላህ ነው የምትፈልገው። የሚያደርገው ማን ነው? አላሁ ተዓላ ነው ማለት ነው። ግን ቢዚክሪ እስሚ ነቢይን የነቢይን ስም በመጥቀስ ነው የሚሆነው። አው ወልይን ወይም የወልየችን ስም ትጠቅሳለህ። ኢክራመን ሊልሙተወሰሊ ቢሂ ይህ የምትመጀንበት ተወሱል የምታደርግበት ነቢይ ወይም ወልይ ትልቅ ክብር ስላለው ማለት ነው። እዚህ ጋር በወልይ በነቢይ ተወሱል ማድረግ ብያለሁ። በመልካም ስራም አላህን መለመን ትችላለህ። ጠቅሰህ መልካም ስራ በዚህ መልካም ስራ ይሁንብህ ይህን ሀጃ አውጣልኝ ብለህ ከአላህ መፈለግ ያ ተወሱል ይባላል። እዚህ ጋር ነቢዮችን ወይም ደግሞ ወልዮችን ወይም ደግሞ ኸይር ስራን የምጠቅሰው ሰበብ ነው፣ ለሰበብ እንደ ሰበብ ማለት ነው።
አንዳንድ መጽሐፍት ላይ እንዳነበብኩት ተወሱሉን በተመለከተ የተወሱል ትርጓሜ ምን ብለው ይገልጻሉ? ተወሱል ብሎ ማለት አላህን ሱብሓነሁ ወተዓላን መገዛትና ወደ አላህ የሚያቃርቡንን መልካም ስራ መፈለግ ወይም እነሱን መተግበር ነው ብለው ይተረጉማሉ። ቅድም ከሰጣችሁን ትርጓሜ ጋር ትንሽ ተለየብኝ። ምክንያቱም የነቢያቶችን ስም በመጥቀስ የወልያቶችን ስም በመጥቀስ ስላላችሁ ማለት ነው።
አዎ፣ ግን አሁን ለምሳሌ ይሄ ነገር ለዚህ ነገር ወሲላ ነው ማለት ወደዛ መቃረቢያ ነው ማለት ነው። ተግባብተናል። ስለዚህ ረሱልን ስም የምጠቅሰው አላህ ወይን ነገር አድርጉልኝ ማለት ትችላለህ። ግን የረሱልን ስም የምጠቅሰው ወይም የአንድ ወልይን ስም የምጠቅሰው ወይም አንድ መላኢካ ከመላኢኮች አንዱን የምጠቅሰው ወይም ኸይር ስራ የምጠቅሰው ያ ነው። ያን ነገር እንደ ወሲላ ያደረገው ማለት ነው። ወደ ግልጽ ነው፣ ወደ አላህ ለመቃረብ ማለት ነው። ምክንያቱም እነዚህ የምጠቅሳቸው ነቢይ ወይም ወልይ ወይም መላኢካ ወይም እነዚህ ኸይር ስራዎች ትላልቅ የሆኑ ነገሮች፣ ትልልቅ የሆኑ ነገሮች ናቸው። በእነዚህ አላህን ማለት መለመን ተወሱል ተብሎ ይጠራል ማለት ነው። ግልጽ ነው። ይሄ ነው የምንፈልገው፣ ይሄ ነው የሚፈለግበት።
ብዙ ጊዜ ስለ ተወሱል ስናነሳ አብሮ የሚያያዙ ቃላቶች አሉ። እስቲዓና፣ እስቲጋሳ የምንላቸው መታገዝ፣ መረዳት የሚባሉ ነገራቶች አሉ። ከተወሱል ጋር ያላቸው አንድነትና ልዩነት ካለ እስኪ ግለጹልኝ።
እስቲጋሳ ማለት ጠለቡል ገውስ እርዳታ መፈለግ ማለት ነው። እስቲዓና ማለት ደግሞ ጠለቡ አልዓውን ማለት ነው። እርዳታ እገዛን መፈለግ ማለት ነው። ግልጽ ነው። እዚህ ጋር ግን እስቲጋሳ የሚለው በብዛት ዐንደ ሺዳ የችግር ጊዜ ነው የሚጠቀሙት። የጭንቅ ጊዜ እስቲጋሳ ይባላል። የድረሱልኝ ጥሪ ስታደርግ በጭንቅ ጊዜ ያ እስቲጋሳ ይባላል። እስቲዓና ማለት ደግሞ በማንኛውም ጊዜ አንድ እገዛ ስትፈልግ ያ ነገር እስቲዓና ተብሎ ይጠራል ማለት ነው። ይሄ ነው ትርጉሙ።
የሚያለያያቸውና የሚያመሳስላቸውን ግለጹልኝ።
አሁን ከትርጉሙ እንደተለየ እንዳየው እስቲጋሳ ማለት እርዳታ መፈለግ ማለት ነው። እስቲዓና ማለት ደግሞ እገዛ መፈለግ ማለት ነው። ተቀራራቢ ትርጉም ያላቸው ናቸው ሁለቱም ማለት ነው። ግን እስቲዓና የሚለው አጠቃላይ ነው። የጭንቀትም ጊዜ ይሆናል።
ተወሱል ጋር ስናያይዘው የሚያገናኛቸው ነገር አለ።
አሁን ለምሳሌ እስቲጋሳ የምትለው እርዳታ መፈለግ ነው ብለናል። አንድ ሰው እርዳታ ሲፈልግ ከአላህ ሊፈልግ ይችላል፣ ከሌላም ሊፈልግ ይችላል ማለት ነው። ተግባብተናል። ለምሳሌ ከወሊ ወይ ከነቢይ ወይም ደግሞ ከመላኢኮች እስቲጋሳ ሊያደርግ ይችላል። ተግባብተናል። ማለት እገዛ ሊፈልግ ይችላል። ተወስሉ ደግሞ በአንድ ነቢይ አላህን የምትለምንበት መስመር መንገድ ነው ማለት ነው። ሁለቱም መጨረሻ ላይ ሂዶ ሂዶ አልሐፊዝ ሱብኪ ሁለቱም አንድ ነው። ምክንያቱም ሁሉም አንድ ነው ነው የሚሉት። ለምን ምንድን ነው የሚፈለገው? የሚያደርገው ማን ነው? አላሁ ተዓላ ነው። አሁን ለምሳሌ አንተ በሆነ ነገር የምታግዘኝ አላሁ ተዓላ ነው ይህንን እገዛ የፈጠረው። ተግባብተናል። አንተ ሰበብ ነህ እንጂ አንተ አይደለም ያንን እገዛ የፈጠርከው ማለት ነው።
በአንተ ለምሳሌ የሆነ እርዳታ ብታደርግ አንተ ሰበብ ሆንክ እንጂ አላህ ነው በሐቂቃ የሚረዳው ማለት ነው። ተግባብተናል።
ፈጣሪያችንን አላህ ሱብሓነሁ ወተዓላን በቀጥታ መጠየቅ እየቻልን ወደ ሌላ ዘንበል ማለቱ ለምን አስፈለገ?
አሁን እዚህ ጋር አላሁ ተዓላን ዱዓ ስናደርግ አላህን እንጠይቃለን፣ ግን ሌላ መጠየቅ አይቻልም የሚል እዚህ ጋር ክልከላ የሚባል ነገር የለም። ተግባብተናል።
ማስረጃ አለን።
ለምሳሌ አላሁ ተዓላ ይላል ወአመ ሳኢለ ፈላ ተንሀር፣ አንድ ሰው ከጠየቀህ እሱን ምን አታደርገው፣ እሱን አትከልክለው ብሏል አላሁ ተዓላ። ግልጽ ነው። ሰውየው ሲጠይቅህ ማለት ነው። ጠይቀዋል። ሰውየው ማንንም መጠየቅ ይችላል። አላሁ ተዓላን መጠየቅ ይችላል። ግልጽ ነው። ወደ አንተም ሲመጣ ከፈርክ አይደለም የምትለው ሰውየውን፣ እንደውም መከልከል የለብህም። ካለህ ለሰውየው ትሰጣለህ፣ ለዛ ለጠየቀ ሰው ትሰጣለህ ማለት ነው። መጠየቅ ብቻውን አይደለም። እዚህ ጋር ሰው ስለጠየቅ ብቻ ችግር አለው ማለት አይደለም። አንድ ነገር ማለት ነው። እዚህ ጋር እንዳጠቃላይ ተግባብተናል። እና አሁን ለምሳሌ እኔ አንተን አንድ ነገር ልጠይቅህ እችላለሁ። ግልጽ ነው። ያን ነገርም አላሁ ተዓላ እንዲያሳካልኝ መጠየቅ እችላለሁ ማለት ነው። ግን አላህን ስጠይቅ በሐቂቃ እሱ ነው የሚሰጠው። አንተን ግን አንድ ሰው ከጠየቀህ አንተን ሰበብ ነህ ማለት ነው። ሰበብ ግልጽ ነው። ሰበብ ደግሞ ብዙ ነገሮች አሉ። ሰበብ ለምሳሌ ስትታመም ሐኪም ቤት ትሄዳለህ። የሚያድንህ ግን ማን ሆኖ እያለ? አላሁ ተዓላ ሆኖ እያለ ማለት ነው። ግልጽ ነው። ለምሳሌ ከራበ ደግሞ ትበላለህ። የሚያጠግብህ ግን አላህ ሆኖ እያለ ሰበብ ትፈልጋለህ ማለት ነው። ግልጽ ነው። ይሄ የተከለከለ አይደለም። ስለዚህ አላህን በቀጥታ መጠየቅም ትችላለህ፣ ሰበብ መፈለግም ይቻላል ማለት ነው።
እዚህ ጋር እንድታብራሩልኝ የምፈልገው ጉዳይ ቁርአን ከቁርአን ጋር አይጋጭም፣ ቁርአን ከሐዲስ ጋር እንደዚሁ አይጋጭም። አላህ በተከበረ የቁርአን አንቀጹ ላይ إياك نعبد وإياك نستعين ብሏል። በሐዲስም ደግሞ እንደመጣልን إذا سألت فاسأل الله وإذا استعنت فاستعن بالله ተብሏል። የመጀመሪያው የተጠቀሰው የቁርአን አንቀጽ ላይ إياك نعبد وإياك نستعين፣ የምንገዛው የምናመልከው አንተን ነው፣ እስቲዓና የምንጠይቀው እርዳታን ካንተ ነው። ሁለተኛው ላይ ደግሞ ሐዲሱ ላይ እንደጠቀስኩት ከሆነ መጠየቅ ካለብህ አላህን ጠይቅ፣ መታገዝ ካለብህ በአላህ ታገዝ የሚል አለ። እንዴት ነው የሚስማማው አሁን ከጠቀሳችሁ ጋር?
አሁን አንተ የጠቀስከው ማለት ነው። እሺ፣ አሁን አንተ አንድ ሐዲስ ጠቅሰሃል፣ አንድ አንቀጽ ጠቅሰሃል። إياك نعبد አንተን ብቻ እናመልካለን ማለት ነው። وإياك نستعين አንተን ብቻ እርዳታ እንጠይቃለን ማለት ነው ትርጉሙ። እና አንድ ሰው ተነስቶ وإياك نستعين እንል የለን እንዴ፣ አንተን ብቻ አይደለ እንዴ እንታገዛለን እያልን ያለን፣ ብቻ የሚለው ቃል መጥቷል፣ ብቻ የሚል ትርጉም አለው እና በሌላ እስቲዓና ማድረግ አንችልም የሚል ከሆነ የሚባለው ምንድነው መልሱ እዚህ ጋር? وإياك نستعين በአንተ ብቻ እንታገዛለን ማለት የሐቂቃ በሐቂቃ የሚያግዘን ማን ነው? አላሁ ተዓላ ነው። የሐቂቃ አውንን ወይም እገዛን የምንፈልገው ከአንተ ብቻ ነው ያ አላህ ማለት ነው እንጂ ከሌላ ነገር እገዛ አትፈልግ ማለት አይደለም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? الله في عون العبد ما كان العبد في عون أخيه። አላሁ ተዓላ ባሪያውን ያግዛል። ባሪያው ደግሞ አንድ ባሪያ ወንድሙን ባገዘ ቁጥር፣ ሌላ ሙስሊም ወንድሙን ባገዘ ቁጥር የአላህን እገዛ ያገኛል ብለዋል። ግልጽ ነው አይደለም? ስለዚህ ረሱል አንዱ አንዱን አውን እንዲሰጥ፣ እገዛ እንዲሰጥ ያስተማሩበት ሁኔታ አለ ማለት ነው። ስለዚህ ወኢያከ ነስተዒን ማለት ምን ማለት ነው ከተባለ የሐቂቃ እስቲዓና አውንን በመፍጠር ደረጃ ማን ብቻ ነው የሚፈጥረው? አላሁ ተዓላ ነው ማለት ነው። በሰበብ ደረጃ ግን ባሪያው ባሪያውን እስካገዘው፣ ወንድሙ እስካገዘ ድረስ አላህ ያግዘዋል ማለት ነው። አላሁ ተዓላ የሐቂቃ ኢዓና ያደርግ ይፈጥርለታል ማለት ነው። አንድ ባሪያ ሌላ ወንድሙን በሰበብ መልኩ ሲረዳው ማለት ነው ትርጉሙ ማለት ነው። እዚህ ጋር እስቲዓና እርዳታ መፈለግ ሲባል የሐቂቃ አለ ማለት በመፍጠር ደረጃ አለ፣ በሰበብ ደረጃ አለ ማለት ነው። ግልጽ ነው። በመፍጠር ደረጃ ከአላህ ሌላ ፈጣሪ ስለሌለ እሱም ብቻ ነው እርዳታ ፍጠርልኝ ብዬ የምጠይቀው ማለት ነው። ግልጽ ነው። በሰበብ ደረጃ ግን ሰው መተጋገዝ እኮ ያለ ነው። ይሄ ማንም የሚክደው ነገር አይደለም። አይ ወኢያከ ነስተዒን ብሏል ብሏል የሚል ከሆነ አንድ ሰው እና ይሄን አሁን ያብራራሁት ያለው መንገድ አልቀበልም ካለ አላህ ምን ብሏል? ወስተዒኑ ቢሰብሪ ወሰላህ፣ ወስተዒኑ ቢሰብሪ ወሰላህ፣ በሶላትና በሰብር እስቲዓና አድርጎ ብሏል። ሶላት አላህ ነው እንዴ? ሶብር አላህ ነው እንዴ? አይደለም። ሶብር ከአላህ ሌላ ያለ ነው። ሶላትም ከአላህ ሌላ ያለ ነው። ግን አላህ በሁለቱ በሶብርና በሶላት እስቲዓና አድርጉ ብሏል። ተግባብተናል። ስለዚህ እዚህ ጋር በሶብርና በሶላት እስቲዓና አድርጉ ብሏል። እዚህ ጋር ደግሞ በአንተ ብቻ ነው እስቲዓና የምናደርገው ብለናል። ሁለቱን አንቀጽ እንዴት ነው የምናስማማው ታዲያ? ስለዚህ ወኢያከ ነስተዒን ማለት በመፍጠር እገዛን በመፍጠር ደረጃ አንተን ብቻ ነው የምንለምነው ማለት ነው። ነብይንም አንለምንም፣ ፍጠሩንን እስቲዓና አውንን አንልንም፣ ወልይንም አንልም ማለት ነው። ግልጽ ነው። በሰበብ ደረጃ ግን በሶላትና በሰብር እስቲዓና ማድረግ እንደሚቻል የተቀመጠ ነገር ነው ማለት ነው። ይሄ በቁርአን ማለት ነው። ተግባብተናል። ተስማማ ማለት ነው። አልተጋጨም።
ለጠየቅኩት ጥያቄ ተገቢ መልስ አግኝቻለሁ። ነገር ግን አንድ መጽሐፍ ሳነብ ምን የሚል አገኘሁኝ? መልእክተኛው ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማን በተመለከተ ከገንዘብ የፈለግሽውን መጠየቅ ትችያለሽ፣ ግን እኔ አንቺን ልጠቅምሽም ልረዳሽም አልችልም ብለዋታል ይላል። ይህንን ንግግር ከወሰድን መልእክተኛው ለልጃቸው ምንም እንደማይጠቅሟት ነግረዋታል ማለት ነው። እና አሁን ከተናገርነው ጋር እንዴት እናያይዘዋለን?
እዚህ ጋር ምንድን ነው አላሁ ተዓላ ምን ይላል? ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። እዚህ ጋር ምን ማለት ነው? አንድ ሰው ግልጽ ነው ሙስሊም ሆኖ ካልሞተ ማንም ሊረዳው አይችልም። ማንም ማለት ነው። ግልጽ ነው። ለምሳሌ አሁን ካየ አቡ ጧሊብ የረሱል አጎት ነው፣ አሳድጓቸዋል፣ ብዙ ለፍቷል። ግልጽ ነው። ግን ከጀሃነም ምን ሊሆን አይችልም፣ ሊድን አይችልም ማለት ነው። ግልጽ ነው። ረሱል ከጀሃነም ነፃ ሊያወጡት አይችሉም፣ ያለ መቀጣት ማለት ነው። ያለ ቅጣት፣ ከቅጣት ነፃ አያደርጉትም። ተግባብተናል። የኑህ ልጅን ውሰድ ለምሳሌ ካፊር ሆኖ የሞተ አለ። ተግባብተናል። ያ ካፊር የሆነው ልጃቸው ማን ሊያድኑት አይችልም፣ ኑህ ሊያድነው አይችልም ማለት ነው። ተግባብተናል። ስለዚህ አንድ ሰው የውመል ቂያማ ኢማን ካለው ይድናል ማለት ነው። ተግባብተናል። ኢማን ከሌለው ግን የውመል ቂያማ ሊድን አይችልም ማለት ነው። ስለዚህ ማለት አንድ ሰው ሙስሊም ሆኖ ከሞተ ምን አለው? የውመል ቂያማ ይድናል። ሙስሊም ሆኖ ካልሞተ ግን እስልምና ከሌለው ግን የውመል ቂያማ ከጀሃነም ሊድን አይችልም ማለት ነው። ተግባብተናል እንጂ አንድ የውመል ቂያማ ነብዩ ፋጢማን እዚህ ጋር ሙስሊም ሆና ሙታ አልጠቅምሽም ማለት አይደለም። ምክንያቱም የውመል ቂያማ ሸፋ የሚባል ነገር አለ። ተግባብተናል። ሸፋ የሚባል ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ለብዙ ሰዎች ሸፋ ያደርጋሉ። እሳት በፀሐይ አናት ላይ ቀርባ ያኔ ሰዎች ወደ አደም ሄደው የሚጠይቁበት ሁኔታ አለ። ሸፋን ማለት ነው። እስቲጋታም ያደርጋሉ በአደም። ያኔ ረሱል ሰለላሁ ዐለይሂ ወሰለም ሸፋ ያደርጋሉ ማለት ነው። ያኔ አንድ ሰው ብዙ ሰዎች ለምሳሌ ሸሂዶች ሸፋ ያደርጋሉ። ስለዚህ አንዱ አንዱን ይጠቅማል ማለት ነው። ግልጽ ነው። አንዱ አንዱን መጥቀም ይሄ ያለ ነው። እንኳን አይደለም አንድ ሙስሊም ይቅርና ብዙ ቁሳቁስ ነገሮች እንኳን ብዙ የሚጠቅሙ ቁሳቁሶች ነገሮች እንኳን አሉ። እንኳን አንድ ሙስሊም ይቅርና ማለት ነው። እንኳን ነብይ የሆነ ሰው ይቅርና ግልጽ ነው። ብዙ የሚጠቅሙ ነገሮች አሉ። አሁን ለምሳሌ ዝናብ አይጠቅም? ይጠቅማል። ግልጽ አሁን አንተ የያዝከው ደብተር አይጠቅምም? እስክሪብቶ አይጠቅምም? ይሄ የለበስከው ልብስ አይጠቅምም? ይጠቅማል። አሁን ለምሳሌ ያስተላለፍንበት ያለው ቲቪ ይጠቅማል ወይስ አይጠቅምም? ይጠቅማል። ተግባብተናል። ስለዚህ ያን ሐዲስ ያተረጓጎም ስህተት እንጂ ረሱል ሰለላሁ ዐለይሂ ወሰለም አይጠቅሙም የሚለውን አይደለም። ምክንያቱም ብዙ ቁሳቁሶች እንደሚጠቅሙ ጠቅሰናል። ረሱል እኛን እስላም አላስተማሩንም? አልጠቀሙንም እንዴ? ጠቅመዋል። ስለዚህ አይጠቅሙም ይጠቅማል የሚለው ውስጥ የሚገባ ሰው ይገርመኛል ከዚህ አንጻር ማለት ነው።
የሙስሊሞች መመሪያ ቁርአንና ሐዲስ ነው። ሐዲስ ስንል የመልእክተኛው ዓለይሂ ሰላቱ ወሰላምን አስተምህሮትም ተግባራቸውንም ስራቸውንም ያካትታል። መልእክተኛው ተመጅነው አሳይተውናል። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
እሷ ደግሞ ሲያናድዳት ወይ ምግብ አሰራለት።
ሁሉም ይቅርና ዲኑን መርጫለሁ። ሶስት ቁልፍ እስካለው እሱን አገባለሁ።
የዚህ ምክንያት ምንድን ነው ተብሎ ሲጣራ ምን ነበረ? ሴቶች ሲያገቡ አብዛኛው ጊዜ መህራቸው ሀጅ ነው።
አንድ እናት ቤቷ ውስጥ መጥፋት የሌለበትና መኖር ያለበት ቅመም።
ብዙ የሚተኛ ሰው ነገ በአኺራ ድሃ ሆኖ ነው የሚመጣው።
እነዚህንና ሌሎች ፕሮግራሞችን ዘወትር እሁድ ከቀኑ 8 ሰዓት እንዲሁም በድጋሜ ማክሰኞ ከምሽቱ 3 ሰዓት በአሱና ቲቪ።
ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ከአፍታ ቆይታ በኋላ ተመልሰናል። ምን የሚለው ጥያቄ ላይ ነበር ያቆምነው? ሙስሊሞች አርአያ ወይም ደግሞ ፈለግ አድርገው የሚከተሉት ቁርአንና ሐዲስን ነው። ሐዲስ ሲባል ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግር፣ ተግባር አብሮ ይካተታል።
አሁን ምን ለማለት ፈልጌ ነው፣ መመጀን የሚቻል ከሆነ መልእክተኛው ሰርተው አሳይተውታል። እሱን ብትገልጹልኝ።
እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም መመጀንን ረሱል ናቸው ያስተማሩት ማለት ነው። ከዛ በፊት መጀመሪያ ግን አላሁ ተዓላ በቁርአን ምን ብሏል? ያ አዩሃ አለዚነ አመኑ ተቁላህ ወብተጉ ኢለይሂ ልወሲላ፣ ወሲላ ፈልጉ ብሏል። ግልጽ ነው። ወሲላ ተወሱሉም ከዚህ ቃል የተወሰደ ነው። ተወሱል ማድረግ ማለት ነው። አንድ ሰው እኔ ይገርመኛል፣ ተነስቶ ተወሱል አይቻልም ሲል ይገርመኛል። እንዴት ብሎ ተወሱል አይቻልም ብሎ አንድ ሰው አፉን ሞልቶ መናገር አይችልም። ምክንያቱም ወብተጉ ኢለይሂ ልወሲላ ብሏል። ግልጽ ነው። ከዛ ምን ሊል ይችላል? ይሄን አንቀጽ ለመተርጎም ወደዛ ወደዚህ ሊል ይችላል። ግን መጀመሪያ ሰው ያለ ተወሱል አይቻልም ብሎ እንዳጠቃላይ የተናገረበት ሁኔታ አለ። ተግባብተናል። እንዴት እንዳጠቃላይ ሊናገር ይችላል? ይሄ አልወሲላ የሚለው ቁርአን ላይ ተጠቅሶ እያለ ማለት ነው። ይሄ መጀመሪያ አንድ ነው። ሁለተኛ ረሱል ይሄ አንደኛ ቁርአን ነው። ሁለተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነቢዩላሂ አደም መመጀናቸውን አስተምረዋል። መጀመሪያ ማለት ነው። ከአደም ጀምሮ ራሱ አደም ነቢዩላሂ አደም ረሱል ነቢይ ናቸው። የመጀመሪያው ነቢይ ማን ናቸው? ነቢዩላሂ አደም ዐለይሂ ሰላቱ ወሰላም። አደም ተመጅነዋል። አደም መመጀናቸው እንደሚቻል ያሳያል ማለት ነው። አንድ ግልጽ ነው። አደም መመጀናቸው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ነቢይ የሆነ ሰው ተመጅኗል የሚለው ነቢይ የሆነ ሰው ተመጅኗል። አደም መመጀናቸውን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። ነቢዩላሂ አደም ምንድነው ያሉት? ወደ ምድር ውረዱ ሲባል አላሁመ ኢኒ አስአሉከ ቢሐቅ ሙሐመድን ኢላ ማ ገፈርተ ሊ፣ አላህ ሆይ እኔ አንተን በሙሐመድ ክብር እለምንሃለሁ ማረኝ ብለውት ነበር። ከዛም ይሄን ብለው ሲሉ يا آدم كيف عرفت محمدا ولم أخلقه بعد፣ አደምን አላሁ ተዓላ እያወቀ ነው የሚጠይቃቸው። ሙሐመድን አልፈጠርኩትም እኮ ገና አልተፈጠረም፣ ገና አደም ከጀነት ሳይወርዱ ማለት ነው። በምን አወቀው ሲላቸው እሳቸው ምንድን ነው ያሉት? يا رب إنك لما خلقتني ونفخت في من روحك رفعت رأسي ورأيت على قوائم العرش مكتوبا لا إله إلا الله محمد رسول الله فعرفت أنك لم تضف إلى اسمك إلا أحب الخلق إليك። እሳቸው ምን አሉ? አላህ ሆይ አንተ እኔን በፈጠርከኝ ጊዜ አንተ ጋር የተከበረችውን ሩህ ደግሞ ሩህ አልሙሸረፈ ወደ በእኔ ውስጥ ስትገባ ሩሃ ማለት ነው የእሳቸው የአደም ሩህ ወደ ውስጥ ሲገባ አደም ራሴን ቀና አረኩኝ አለው። ራሴን ቀና ሳርክ የአርሽ እግሮቹ ላይ ማለት ነው፣ አርሽ እንደ አልጋ ያለ ሀገር ፍጡር ስለሆነ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ተጽፎ አየሁኝ። ከዛም ሙሐመድ የሚለው አብሮ ካንተ ስም ከመጻፉ ሳይ ትልቅ ክብር ያለው ነው የሚለውን ተረድቼ በሱ ለማንኩ አሉት ማለት ነው። ግልጽ ነው። ይሄን ሐዲስ በይሀቂ ዘግበውታል። እና ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ናቸው ነቢዩላህ አደም መመጀናቸውን የነገሩን አንድ እንጂ ይሄ አንድ ነው። ስለዚህ ነቢይ ሰርቷል። ነቢዮች ራሱ ከነቢዮች ውስጥ የተመጀናለ ማለት ነው። ሌላው ደግሞ ጃ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ደሪር፣ አንድ አይኑ ማየት የማይችል ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ፈሸካ ኢለይሂ ዘሃበ በሰሪሂ፣ የአይኑ መጥፋትን ለረሱል ሲነግራቸው فقال له الرسول أو تصبر፣ ሰብር አታደርግም አሉት። فقال يا رسول الله إنه شق علي ذهاب بصري፣ የአይኔ መሄድ እኮ አስቸግሮኛል አላቸው። وليس لي قائد፣ የሚመራኝ ሰው የለም አላቸው። እሳቸው ምን አሉት? ائت الميضأة፣ ውዱ ማድረጊያ ቦታ ሂድ፣ فتوضأ፣ ውዱ አድርግ፣ ثم صل ركعتين፣ ከዛ ሁለት ረካ ስገድ በል አሉት። ثم قل፣ ከዛ ምን በል፣ اللهم إني፣ ይሄን ረሱል ናቸው ያስተማሩት፣ ይሄን ዱዓ ማለት ነው። ይሄን ዱዓ ይሄ የምጠቅሰው ሐዲስ ደግሞ ማንም ضعيف ያለው የለም። ሁሉም ብዙ ወደ ከ15 የሚሆኑ ሙሐዲሶች በላይ ሁሉም ሶሒህ ብለውታል ማለት ነው። ተግባብተናል። اللهم إني أتوجه إليك፣ አላህ እኔ ወደ አንተ እመጀናለሁ፣ بنبيك محمد፣ በሙሐመድ ነቢይ በሙሐመድ በነቢይህ ሙሐመድ እመጀናለሁ፣ نبي الرحمة፣ ለእዝነት በላከው ነቢይ፣ يا محمد፣ ሙሐመድ ሆይ፣ إني أتوجه بك إلى ربي፣ እኔ በእርሶ ወደ አንቱ ወደ አላህ እመጀናለሁ በእርሶ፣ في حاجتي፣ በሓጃዬ፣ لتقضى لي፣ እንዲፈጸምልኝ በል ብለው አስተማሩት። ግልጽ ነው። فقال راوي الحديث وهو عثمان بن حنيف، عثمان بن حنيف حديثون ያወራው الصحابي من አለ? والله ما تفرقنا ولا طال بنا المجلس حتى دخل علينا الرجل وقد أبصر። እኛ ብዙም ሳንለያይ ብዙም አልተቀመጥንም አልተለያየንም ሰውየው ወደኛ እስከሚገባ ድረስ አለ። ውጭ ተወሱል አድርጎ ማለት ነው። ተግባብተናል። መጥቶ ሲመጣ አይኑ እያየ ነበር። كأنه لم يكن به ضر قط፣ ምንም አይነት ከዚህ በፊት ጉዳት የደረሰበት አይመስልም ነበር አለ። አልሓፊዙ ጠበራኒ ይህን ሐዲስ ሰሒህ ብለውታል። በህይወት ዘመናቸው ብዙ ሐዲሶች ዘግበዋል። ልምዳቸው እሳቸው ይሄ ሰሒህ ይሄ ضዒፍ አይሉም፣ ዝም ብለው ብቻ መዘገብ ነው የሰሙትን። ግን ይሄንን ሐዲስ ብቻ ሰለፍ ናቸው። ይሄን ሐዲስ ብቻ ምን ብለው አስቀምጠው ምን ብለዋል? ወልሐዲሱ ሰሒህ፣ ሐዲሱ ሰሒህ ነው ብለው አስቀምጠዋል ማለት ነው። ጠበራኒን አላሁ ተዓላ አሳውቋቸው ሊሆን ይችላል። ወደፊት ተወሱል ይህንን ጉዳይ ሐራም ነው የሚል ሰዎች ሊመጡ እንደሚችሉ ማን ያውቃል? ግን አስገራሚ ነገር ነው። ይህን ብቻ ሐዲስ በህይወት ዘመናቸው ሰሒህ፣ ሙዕጀሙል ከቢርም ሙዕጀሙ ሰጊርም ላይ ሰሒህ ብለውታል ማለት ነው።
ተወስሉን በተመለከተ አንዳንድ ሰዎች ምን ይላሉ? ተወስሉን ለሁለት መክፈል እንችላለን፣ የተፈቀደና ያልተፈቀደ። የተፈቀደ የምንለው በአላህ በስሞቹን የምንጠይቅ ከሆነ፣ በመልካም ስራችን አላህን የምንጠይቀው ከሆነ፣ እንደዚሁም ደግሞ በህይወት ባለና መስጠት በሚችለው ነገር ከሆነ መጠየቅ እንችላለን። ከዚህ ውጭ ግን ባለ አይቻልም የሚሉት ነገር አለ። ይህን በተመለከተ ምን ትላላችሁ?
አሁን መጀመሪያ መስጠት የሚቻል ነገር ያልከው ነገር አንድ ነገር አለ እዚህ ጋር። አላህ ብቻ ማለት ከአላህ ብቻ የሚጠየቁ ነገሮች አሉ። ለምሳሌ አሁን ነቢይን ሂዳ ፍጠር አትልም፣ ፍጠሩልኝ አይባልም። ወልይም ሂዳ ፍጠሩልኝ አትልም። ለምን? ላኢላሃ ኢለላህ ማለት ከአላህ በስተቀር ሌላ ፈጣሪ የለም ነዋ። ግልጽ ነው። አሁን ሂዳ ፍጠሩልኝ ይሄን ነገር ተብሎ አይደለም፣ እንደዛ አይደለም የሚጠየቀው። ተግባብተናል። ሁለተኛ ደግሞ ወንጀሌን ማሩኝ አትልም። ምክንያቱም ወላ የግፊሩ ዙኑበ ኢላላህ፣ ወንጀልን የሚምረው ማን ብቻ ነው? አላሁ ተዓላ ብቻ ነው። ተግባብተናል። ግን ሌሎች ብዙ ሀጃዎች አሉ። አሁን ለምሳሌ የቅድሙ የነገርኩህ ሐዲሱ ለምሳሌ አይኑ መጥፋት ለምሳሌ ግልጽ ነው። ይህንን ነገር ተወሱል አድርጎ ነው አይኑ የዳነለት ማለት ነው። ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን አድርገዋል። ሌላው ተወሱል ያልከው አንዳንድ ሰዎች በኸይር ስራ ይቻላል በነብይ አይቻልም ይላሉ። ይሄ አሁን የጠቀስናቸው ማስረጃዎች ሁሉ ይሄንን የተሳሳተ አባባል እንደሆነ ያሳያል። በኸይር ስራ ማድረግ አዎ ይቻላል። ይሄ እሺ፣ በኸይር ስራ ከተቻለ አንድ በኸይር ሐዲሶቹ እንዳሉ ነው፣ ማስረጃዎቹ የረሱል ማስተማራቸው እንዳለው ነው። ኸይር ስራ ምንድን ነው? ፍጡር ነው። ግልጽ ነው። አላህ ዘንድ ያለው ደረጃ አለ፣ ኸይር ስራ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ፍጡር ናቸው። አላህ ዘንድ ያላቸው ደረጃ አለ። ከሁለቱ አላህ ዘንድ ትልቁ ደረጃ ማን ነው? የማን ነው? የረሱል ሰለላሁ ዐለይሂ ወሰለም። ከኸይር ስራህና ከረሱል ሰለላሁ ዐለይሂ ወሰለም አላህ ዘንድ በላጩ ረሱል ናቸው። ሊማዛ? ሊአነ ረሱለ አፍደሉ ኸልቂላህ፣ ረሱል ከሁሉም ፍጥረቶች በላጭ ናቸው ማለት ነው። ግልጽ ነው። በኸይር ስራ ከተፈለገ ከተቻለ በረሱል ሰለላሁ ዐለይሂ ወሰለም መመጀን የማይቻልበት ምንም ምክንያት የለም ማለት ነው።
እዚህ ጋር ግን ለመግለጽ እነሱ የሚፈልጉት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በህይወት ካሉ መጠየቅ ይቻላል። አማ ከሞቱ ወይም ደግሞ አንዳንድ ወልያቶች የምንላቸው እኛ ካለንበት ቦታ ርቀው ድረሱልን፣ ይህን አድርጉልን ማለት ግን እንዴት ነው የሚሉት?
አሁን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ያንን አይነ ማያዩን ሰውዬ አስተምረውታል ብለናል። በህይወት እያሉ ነው አይደለም ብለውታል። ያ ማለት ግን በሀያታቸው ኻስ ነው ማለት አይደለም። እዛ ላይም እንደዛ የሚል አታገኝም። ግን ሐዲሱ ይቀጥላል። ያ ሐዲስ ይቀጥላል። በዑስማን ኢብኑ አፋን ዘመን፣ በዑስማን ኢብኑ አፋን ኸሊፋ በነበሩበት ሰዓት አንድ ባለ ሀጃ ነበረ ወደ እሳቸው የሚመላለስ። እሳቸው በጣም መሽጉል ስለነበሩ፣ busy ስለነበሩ ሊያገኛቸው አልቻለም። በጣም ተቸገረ እሳቸውን ባለማግኘቱ። ግልጽ ነው። ይህንን ሐዲስ የሚያውቀው ያንን አይኑ ያ ሰውዬ አይኑን የተመለሰለት፣ በረሱል ተመጅኖ አይኑ የተመለሰለት ሰው፣ እሱን አይኑ ሲመለስለት በቦታ የነበረ ሰሓቢ ይህን ሰውዬ ያገኘው በዑስማን ኢብኑ አፋን ጊዜ ምን አለው? ምንድነው ሀጃ አለው። እኔ ዑስማንን ኢብኑ አፋንን ፈልጌ ነበር፣ ሀጃ ነበረኝ አላገኘውም አለው። ከዛም በኋላ እሱ ምን አለው? ائت الموضأة፣ ውዱ ማድረጊያ ቦታ ሂድ፣ ثم صل ركعتين፣ ከዛ ሁለት ረካ ስገድ፣ ثم قل፣ ከዛም በል اللهم إني أتوجه إليك بنبينا محمد نبي الرحمة يا محمد إني أتوجه بك إلى ربي في حاجتي لتقضى لي በል። ይህንን ተወሱል አስተምሮታል። ይሄን በል አለው። ማነው ይሄን ያስተማረው? ሰሓቢ ማለት ነው። ዑስማን ኢብኑ ሁነይፍ የሚባል ሰሓቢ በረሱል ጊዜ የነበረ ማለት ነው። ስለዚህ ሰሓበቶች ተወሱልን፣ በረሱል መመጀንን፣ ረሱል መጣራትን ከረሱል ከሞቱ በኋላ ያስተምራሉ ማለት ነው። ግልጽ ነው። ዑስማን ከዛም ያ ሰውዬ እንዳለው ያን ነገር አድርጎ ሲሄድ ልክ ወደ ዑስማን ኢብኑ አፋን ወደ ኸሊፋው ጋር ሲሄድ فجاء البواب፣ በራፍ ላይ የሚቆመው ሰውዬ መጣና فأدخله፣ አስገባው ማለት ነው። ግልጽ ነው። ثم أجلسه عثمان على طنفسته፣ ዑስማን ብን አፋን ሰጃዳቸው ላይ አስቀመጡት በክብር ማለት ነው። ግልጽ ነው።
እስካሁን እንደ ሀጃ ምን እንደሆነ አላወኩም እና ሀጃ ንገረኝ አሉት። ፈቀዳ ለሁ ሓጀተሁ፣ ሀጃውን ጨርሶ ወጣ ማለት ነው። ተግባብተናል። ግልጽ ነው። ስለዚህ ያ ሰሓቢ በዑስማን ብን አፋን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በረሱል መመጀንን አስተምሯል። ማን ያስተማረው? ሰሓቢ ማለት ነው።
ነገር ግን እዚህ ጋር ምን ይባላል? ዑመር ረዲየላሁ አንሁ መልእክተኛው ዓለይሂ ሰላቱ ወሰላም ከሞቱ በኋላ መልእክተኛው በህይወት በነበሩበት ሰዓት በሳቸው እንመጀን ነበረ፣ ከሞቱ በኋላ በማን እንመጀን ብለው ካሰቡ በኋላ አጎታቸው ትዝ አላቸው፣ የነቢዩ ሙሐመድ አጎት። ከዛ በነቢዩ ሙሐመድ አጎት ተወሱል አደረጉ። ይሄ የሚያስረዳው ይላሉ መልእክተኛው ከሞቱ በኋላ በሳቸው መመጀን እንደማይቻል ነው። እዚህም ላይ ጨምረው ምን ይላሉ? አንድ ሰው መመጀን ከፈለገ በነቢዩ ሙሐመድ በህይወት ባለ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቤተሰብ መሆኑንም ያሳያል ይላሉ። ይህንን በተመለከተ ምን ትላላችሁ?
አሁን ይሄ ሐዲስ እኮ ዑመር ኢብኑ አልኸጣብ አሁን ለፍዙን ጠቅሳለሁ። ኢና ነተወሰሉ ኢለይከ ቢዓሚ ነቢይና፣ በነቢያችን አጎት ተወሱል እናደርጋለን ብለዋል። ቃሉን ተጠቅመዋል። ተወሱል መመጀን የሚባለውን ነገር። ስለዚህ መመጀን ሰሃበቶች ያደርጉ ነበር ማለት ነው። ሰሃበቶች ይመጀኑ ነበር። ይሄ አንድ ግልጽ ነው። አሁን አንድ ሰው መጥቶ ይሄ ለማለት የተፈለገው ይሄ ለማለት የተፈለገው ብሎ ከመስመር ሊያስወጣ ሊፈልግ ይችላል። ሐዲሱን ግን ወደደም ጠላም ዑመር ኢብኑ አልኸጣብ ኢና ነተወሰሉ ኢለይከ ቢዓሚ ነቢይና ነተወሰል ተወሱል እናደርጋለን ብለዋል። ተግባብተናል። ስለዚህ ተወሱል ማድረግ ሰሃበቶች እንደሚፈቀድ ያውቃሉ ማለት ነው። ከዛ በኋላ ግን በአባስ የተመጀኑት ረሱል ሰለላሁ ዐለይሂ ወሰለም ስለሞቱና ከሞቱ በኋላ ረሱል በሞቱ ስለማይመጀን ነው የሚለው። ይሄ ቅድም እንደጠቀስኩልህ የዑስማን ኢብኑ ሁነይፍ ያንን ሰው ያስተማሩት መመጀን ረሱል ከሞቱ በኋላ ነው። ተግባብተናል። ሰሃበቶች እምነታቸው ምን አልነበረም? ረሱል ከሞቱ በኋላ በረሱል መመጀን አይቻልም የሚል እምነት የላቸውም። ምክንያቱም ረሱል ከሞቱ በኋላ ሙሰይሊመቱል ከዛብን ሲዋጉ ሰሃበቶች في معركة اليمامة كان شعارهم يا محمدا። ሰሃበቶች ሽዓር ያኔ መፈክር ኻሊድ በአቡበክር ስዲቅ ጊዜ ኸሊፋ ዘመን ኸሊፋነት ዘመን ጊዜ በዛን ጊዜ ኻሊድ ኢብኑል ወሊድ ሰሃበቶችን ሲመራ ያኔ በዛ ጦርነት ላይ የሰሃበቶች መፈክር ያ ሙሐመዳ ነበር። ረሱልን መጣራት ነበር። ያ ሙሐመዳ የሁሉም ሰሃበቶች ረሱል ከሞቱ በኋላ ረሱልን ይጣሩ ነበረ ማለት ነው። ግልጽ ነው። ስለዚህ ዑመር ኢብኑል ኸጣብ ያንን ጦርነት ያውቃሉ። ተግባብተናል። ሰሃበቶች ሁሉም የተካፈሉበት ብዙ ሰሃበቶች የተካፈሉበት ስለሆነ ማለት ነው። ሰሃበቶች የሙሉ መፈክር ረሱልን ከሞቱ በኋላ መጣራት ነው። ስለዚህ በረሱል መመጀን አይቻልም የሚል እምነት አልነበራቸውም ሰሃበቶች። ግን ይሄንን ሐዲሱ መጥቶ ኢና ነተወሰሉ ኢለይከ ቢዓሚ ነቢይና በነቢያችን አጎት እንመጀናለን ብለዋል። አለቀ። ግልጽ ነው። አይ ለእሳቸው ለማለት የፈለጉት ምናምን የሚለው ያ መስመር ለማሳት ነው እንጂ ሐዲሱ መጥቷል። አንደኛ ዑመር በማን ተመጅነዋል? አሁን እንደጠቀስኩ አንተ ራስህ ጠቅሰልኛል። አሁን በአጎት በረሱል አጎት ምን አድርገዋል ብለሃል? ተወሱል አድርገዋል። ስለዚህ ተወሱል አንደኛ ተወሱል አገኘን። ሁለተኛ ደግሞ በረሱል አጎት ያ ማለት ነብይ ባልሆነ ሰው በወልይ ተመጅነዋል ማለት ነው። በወልይ ተመጅነዋል። ስለዚህ ሁለት ነገር አግኝተናል። አንደኛ መመጀን፣ ሁለተኛ መመጀን እንደሚቻል አረጋግጠናል። ሁለተኛ ደግሞ ያን ከነብይም ሌላ በወልይ መመጀን። ቅድም መጀመሪያ ተወሱል ማለት ምን ማለት ነው ስትለኝ በወልይ መመጀን ብዬ ጠቅሼልህ ነበረ። በወልይ መመጀን ዑመር አስተምረዋል ማለት ነው። አንድ ግን እዚህ ጋር አንዳንዱ ምን ሊል ይችላል? አይ በረሱል ሰለላሁ ዐለይሂ ወሰለም ያልተመጀኑት እኮ ረሱል ስለሞቱ ነው ቢል ግልጽ ነው። ተግባብተናል። ይሄም ቢል መልሱ ምንድነው? الرسول صلى الله عليه وسلم وإن كان في القبر كان هو أفضل يبقى أفضل خلق الله። ረሱል ሰለላሁ ዐለይሂ ወሰለም ሐይም ቢሆኑም ከሞቱም በኋላ أفضل خلق الله ናቸው ወይስ አይደሉም?
ናቸው።
ተግባብተናል። አባስን የመረጡባቸው ምንድነው? አባስ ትልቅ ሰው ናቸው። አንደኛ የረሱል ዝምድና ነው ብለዋል፣ ተጠቅሷል ሐዲሱ ላይ። የተመረጡበት ምክንያቱ የተጠቀሱበት ምክንያት እኔ የረሱል ቅርብ ዘመድ፣ በሰዓቱ ቅርብ ዘመድ የምትለው ለረሱል አባስ ነበሩ። ምክንያቱም የአባታቸው ወንድም ስለሆኑ አጎት ስለሆኑ ቅርብ ዘመዳቸው አባስ ነበሩ። አባስን የመረጡበት ምክንያት ምንድነው? አባስ የረሱል ሰለላሁ ዐለይሂ ወሰለም ቅርብ ዘመድ ስለሆኑ ነው። ዝምድናቸውን ለመጠበቅ ነው። የረሱልን ቤተሰብ ለማክበር ሲሉ ነው ያደረጉት። ያን ደግሞ አባስ ምን ብሏል? اللهم إن القوم توجهوا بي፣ አላህ ሆይ ሰዎች በእኔ ተመጅነዋል። ግልጽ ነው።
ና ምን ይላሉ? ምን አሉ አባስ? اللهم إن القوم توجهوا بي፣ ሰዎች በእኔ ተመጅነዋል። ሰዎች ህዝቡ፣ እንደውም እዛ ላይ የሚለው ምንድን ነው? إن القوم አባስ ምንድን ነው? ህዝቡ ተራሱ ህዝቡ ዑመር ብቻም አይደሉም። ተግባብተናል። ሰው ሁሉ ሰሃበቶች ያኔ በአባስ ተመጅነዋል። ለምን አባስ ለምን እንደተመጀኑባቸው ራሳቸው ገልጸዋል። ራሳቸው لمكانتي من نبيك፣ ረሱል ጋር ስላለኝ ላለኝ ደረጃ፣ ከፍ ያለ ደረጃ ስላለኝ ረሱል ጋር፣ አንደኛ ቅርብ ዘመዳቸው ስለሆንኩኝ በዚህ ምክንያት ነው የተመጀኑት ነው እንጂ ያሉት። ግልጽ ነው። ይሄን አባስ ያን ነገር ራሳቸው አባስ አብራርተዋል። አንድ ሁለተኛ፣ ለምንድን ነው በረሱል ከሞቱ በኋላ ስለማይቻል ነው በአባስ የተመጀኑት? ለምን ረሱል ከአባስ አይበልጡም እንዴ? ይበልጣሉ። ተግባብተናል። አይ በህይወት ባለ ነው የሚቻለው፣ በህይወት ከሌለ አይቻልም። ያኔ እኮ ዑስማን ኢብኑ አፋን እኮ በህይወት ነበሩ። ተግባብተናል። ዑስማን ኢብኑ አፋን በህይወት ነበሩ በዑመር ጊዜ። አሊ ኢብኑ አቢ ጣሊብ በህይወት ነበሩ። ዑስማን ኢብኑ አፋን ከአባስ ይበልጣሉ፣ ሶስተኛው ኸሊፋ። አሊ ኢብኑ አቢ ጣሊብ ከአባስ ይበልጣሉ። ግን ታዲያ የሚበልጠውን ከሆነ ተግባብተናል። ለምን በዑስማን አልተመጀኑም? ለምን ተግባብተናል? በዑስማን አልተመጀኑም። አሁን እነዚህ ሰዎች ምንድን ነው የሚሉ መሰለ? ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ መመጀን ቢቻል ኖሮ አባስን ትተው በረሱል ነበር የሚመጀኑት። ምክንያቱም ረሱል በላጭ ስለሆኑ ከአባስ በላጩን ትተው ወደ ተበላጩ ስለማይሄድ ነው። ይሄ ነው መልሳቸው። አሃ በዑስማን እኮ አልተመጀኑም፣ በአሊ አልተመጀኑም። ዑስማን በልጠው እያለ ማለት ነው። በላጩን ትተው በተበላጩ ነው። ግልጽ ነው። ምን ያደረጉት? መመጀን ያደረጉት ማለት ነው። ስለዚህ ይሄ እምነታቸውን ለማገዝ የሚያደርጉት ውጣ ውረድ እንጂ ይሄ የሚያስኬድ መስረጃ ሆኖ አይደለም ማለት ነው። አሁን የጠቀስከው ሐዲስ በወልይ መመጀን እንደሚቻል ያስረዳል ማለት ነው።